በዝተን አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
ሞተዋል ሲሉን ኖረን፣ ጠፍተዋል ሲሉን በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
ከ7 ዓመታት በላይ ያስቆጠረው የርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ችግር አሁንም መፍትሄ ያለማግኘቱ ምዕመናንን በእጅጉ እንዳስጨነቀ ተገለጸ። የችግሩ ምንጭ በቀድሞ ፓትርያርክ አቡነ ጳውሎስ ጊዜ የጀመረና ህወሓት ኢህአዴግ ሰራሽ የሆነው በዘርና በጎሳ የመከፋፈል ፖለቲካ የፈጠረው እንደሆነ የኮሚኒቲው አባላት ለኢሳት አስረድተዋል። በእንግሊዝ ሀገር ለሚገኘው የኢትዮጵያ ኮሚኒቲ ሰላምና አንድነት ሲባል የሚመለከተው አካል ለችግሩ አጽንኦት በመስጠት መፍትሄ እንዲያፈላልግ ጥያቄ ቀርቧል። በአንድነት መቀደስና ማገልገል በማይቻልበት ደረጃ የተደረሰባት የርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን አስተዳዳሪ የነበሩት አባት ክህነታቸው ተይዞ ተለቀቀ ከተባለ በኋላ ያለምንም ምክንያት ዳግም የተያዘበት መንገድ አነጋጋሪ ሆኗል። ኢዮብ ደመቀም ተጨማሪ አለው።
ከ1984 ዓ.ም. አንስቶ ህወሓት አመጣሽ በሆነ የፖለቲካ ሴራ በጎሳ የመከፋፈል አደጋ የተጋረጠባት ቤተ ክህነት በኢትዮጵያ ተደርጎ በነበረው ሶስተኛው አገራዊ ምርጫን ተከትሎ በአደባባይ መጠላቱና መሸነፉ የገባው አገዛዝ በየስፍራው አንድነቱን ጠብቆ የኖረው ኢትዮጵያዊ በጎሳ እንዲለያይ ማድረጉን ድብቅ አጀንዳ ማስፈጸም ጀመረ የሚሉት እማኞች፣ በቤተ ክህነት ውስጥ ረጅም የጥፋትና የብተና እጁን በመስደድ ታላቅ በደል አድርሷል። ለዚህም ማሳያው በእንግሊዝ አገር በሚገኘው የኢትዮጵያ ኮሚኒቲ የሚያመልክበት የርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ውስጥ የተፈጠረው በጎሳ መከፋፈል ተጠቃሽ ነው ይላሉ። ቤተ ክርስቲያን የአገር ውስጥና የውጭ አገር ሲኖዶስ በሚል ለሁለት ተከፍላ እንድትኖር ከተፈረደባት ጊዜ ወዲህ ካህናት በዘርና በጎሳ መከፋፈልና መቧደን እየተለመደ መምጣቱንና በዶክተር አብይ አህመድ የሚመራው የለውጥ ኃይል ወደፊት ከመጣ በኋላ በቀዳሚነት ያከናወነው ኦርቶዶክስ አገር ነች በሚል ዓላማ ሁለቱን ሲኖዶሶች ማስታረቅና በሕገ ቤተ ክርስቲያን አንድ መሆን አዋጭ የመሆኑ ሂደት ነበር።
ይሄ ለውጥ ሲመጣ ደግሞ የበለጠ የተመቻቸ ሁኔታ ሆነ ሰላምን ለማምጣት። እንግዲህ ለሰላም ማምጣት የመጀመሪያው መሰናክል የሆነው በዛ በመከፋፈሉ ጊዜ እነዚህ የመንግስት ደጋፊዎች አይደሉም፣ የወያኔ የማይደግፉ ናቸው።
ሁለቱ ሲኖዶሶች አንድ እንዲሆኑ ሲደረግ በተለይ በውጭ ሀገራት የተለያዩ አህጉረ ስብከቶች የሚታዩ ችግሮች የሚቀረፉ የመሰላቸው ወገኖች በርካታ ነበሩ ተብሏል። የ97ቱ ምርጫና ይህንንም ተከትሎ በንጹሐን ዜጎች ላይ የሚደርሰው የሰብአዊ መብት ጥሰት፣ እስራት፣ ግድያ፣ እንግልት እየተበራከተ በመጣ ጊዜ በተለያዩ የዓለማችን ክፍሎች ባሉ ኢትዮጵያውያን ተቃውሞ እየጠነከረ መጣ። በቅርቡ ያገኘውን ተኩሶ ከመግደልና ከማሰር ደብዛውን ከማጥፋት ባሻገር የማይደርስባቸውን በባህር ማዶ የሚገኙትን ወገኖች የሚጠቁበትን ዘዴ ቀየሰ የሚሉት እማኞች ለተግባራዊነቱም የቤተ ክህነትን አገልጋዮች መጠቀም ነበር ይላሉ። በዚህም መሰረት የርዕሰ አድባራት ሎንዶን ቅድስት ማርያም ቤተ ክርስቲያን አገልጋዮች በመካከላቸው መለያየት ሆኖ ያኮረፈ ካህን አፈንግጦ ሌላ ቤተ ክርስቲያን ሲመሰርት፣ ከተለዩትም አንድ መሆን ያቃታቸው አኩርፈው ዳግም ተለይተው ሌላ ቤተ ክርስቲያን ሲመሰርቱ አንድ ላይ መቀደስና ፈጣሪን ማገልገል ሳይሆንላቸው ቀረ ይላሉ።
ወደ ለየለት የፖለቲካ ጣልቃ ገብነትና በዘር ፖለቲካ የመለያየት ችግር የመጣው በ1997 ምርጫ ተከትሎ የመጣውን ችግር እና የብዙ ንጹሐን የኢትዮጵያን ሰዎች ሕይወት ካለፈና ደም ከፈሰሰ በኋላ በቤተ ክርስቲያኗ ውስጥ ለነዛ ለሞቱት እና ለተገደሉት ወገኖቻችን ጸሎት ይደረግ ተብሎ፣ ያው ቤተ ክርስቲያን ለሞተ ሰው ጸሎት ታደርጋለች እና በሚባልበት ጊዜ ከዚህ ያሉት በወቅቱ በሕይወት የነበሩት ፓትርያርክ ጸሎት አይደረግም ለሞቱት፣ እንግዲህ ያለውን አገዛዝ ስርዓት ያጋልጣል ከሚል አኳያ ጸሎት አይደረግም የሚል መመሪያ አስተላልፈው ስለነበረ በቀጥታ ከዚህ ከፖለቲካውና ከዘር ፖለቲካው ከፓትሪያርኩ ከስርዓቱ ጋር ግንኙነት ያላቸው ሰዎች ጸሎት አይደረግም ብለው ቤተክርስቲያኗን ረግጠው ወጥተው ሌላ ቤተክርስቲያን ከፈቱ። ያ ቤተክርስቲያኗ ደግሞ በዛው አቋሟ ጸንታ ወደፊት ቀጠለ።
ሁለቱ ሲኖዶሶች አንድ ከመሆናቸው አስቀድሞ ለተከታታይ 7 ዓመታት ክህነታቸው ተይዞ የነበሩት የርዕሰ አድባራት ሎንዶን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን አስተዳዳሪ መልአከ ብርሃን ብርሃኑ ብስራት ጉዳይ መፍትሄ አለማግኘቱ ምዕመናን በጭንቀት ውስጥ እንድንቆይ ምክንያት ሆኗናል ይላሉ።
እነሱን ለብቻቸው እንግዲህ ተከፋፍሎ በሚጸለይበት ጊዜ አንድ ቀደምት ካህን ነበሩ፣ ቅዳሴውንም ሌላውን ነገር የሚመሩና የእሳቸውን ክህነት ብንይዝ ይበተናሉ ወይ ተመልሰው ይገባሉ በሚል ስሌት በ2000 በፈረንጆች በ2014 ዓመተ ምህረት በእኛ ወደ 2006 መሆኑ ነው። የእሳቸውን ክህነት ቅዱስ ሲኖዶስ ማን ነው እዛ ያሉት የሀገረ ስብከት ሊቀ ጳጳስ አቡነ እንጦስ ይባላሉ። ምንም በሌለ ምክንያት በፖለቲካ ውሳኔ ክህነታቸውን ያዙ።
ከ7 ዓመታት በላይ ያስቆጠረው የርዕሰ አድባራት ሎንዶን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ችግር አሁንም መፍትሄ አለማግኘቱ ምዕመናንን በእጅጉ እንዳስጨነቀ ተገልጿል። የችግሩ ምንጭ በቀድሞ ፓትርያርክ አቡነ ጳውሎስ ጊዜ የጀመረና ህወሓት ኢህአዴግ ሰራሽ የሆነው በዘርና በጎሳ የመከፋፈል ፖለቲካ የፈጠረው እንደሆነ የኮሚኒቲው አባላት ለኢሳት አስረድተዋል። ይህ በመሆኑ ደግሞ ምዕመናን ለማምለክ ልጆቻቸው የኢትዮጵያን አምልኮ ስርዓት፣ ባህልና ወግ በንጹሕ አእምሮ እየተማሩና እየተናገሩ እንዳያድጉ እንቅፋት እስከ መሆን ደረጃ ደርሷል ሲሉ ያስረዳሉ።
የለየለት የፖለቲካ በተለይም የዘር ፖለቲካ መለያየት ቤተክርስቲያን ውስጥ ገብቶ አብረው ለዓመታት የኖሩ ወገኖችን ክርስቲያኖችን መከፋፈል የጀመረው ከዛ ጊዜ ጀምሮ ነበር።
በእንግሊዝ አገር ለሚገኘው የኢትዮጵያ ኮሚኒቲ ሰላምና አንድነት ሲባል የሚመለከተው አካል ለችግሩ አጽንኦት በመስጠት መፍትሄ እንዲያፈላልግ የቀረበውን ጥያቄ በመንተራስ የሰነድ ማስረጃዎችን ለመመልከትና በአስተዳዳሪ መላከ ብርሃን ብርሃኑ ብስራት ክህነት በአህጉረ ስብከቱ ሊቀ ጳጳስ አቡነ እንጦስ መያዙና ከአንድ ዓመት በፊት መለቀቁ በይፋ ለመላከ ሕይወት ብርሃኑ ከተነገራቸውና ክህነቱ እንደተለቀቀ የሚገልጽ ደብዳቤ ባሉበት አህጉረ ስብከት ይደርሶታል ከተባሉ በኋላ አለመፈጸሙ አነጋጋሪም አወዛጋቢ ሆኗል።
በከፍተኛ ቅራኔ ውስጥ የሚገኙ ውጭ ያሉትም የሲኖዶስ አባላት ወደ ኢትዮጵያም እንዳይገቡ የተደረገበት ሁኔታ ነው የነበረው። ያ ሁሉ ፈርሶ ሰላም ሲመሰረት በዚሁ ፖለቲካ ክፍፍል ምክንያት ደግሞ የእኚህ የተያዘ ካህን ክህነት ተመልሶ ሰላም መውረድ ሲገባው በሲኖዶስ ውስጥ ሰላም እንደወረደ እኛ ካህን ቀጥታ ከደብዳቤ ይዘው ወደ ቅዱስ ሲኖዶሱ ቀርቦ ክህነቴን የያዛችሁትን ልቀቁልኝ ብለው በተለይ ክህነቱን የያዙት አቡነ እንጦስ ወደ አዲስ አበባ መጥተው ስለነበረ ከዛ ተነስተው ሲጠይቁ እኚህ ሊቀ ጳጳስ ወዲያው ክህነታቸው እንዲነሳ በአስፈላጊውን ስርዓት አዘጋጅተው ክህነታቸውን ለቀቁላቸው። እሳቸው ሲለቁላቸው ተመልሰው ለንደን ገብተው ህዝቡ ሁሉ ደስ ብሎ ሰላም ሊወርድ ነው ብሎ እንግዲህ የእሳቸው ክህነት ከተያዘ በወዲያ ወገን ያሉት ካህናት ጋር ሆኖ መቀደስ አይቻልም። ህዝቡን አንድ ለማድረግ አንዱ ቁልፍ ነገር ህዝቡ ተለያይቶ ነው የሚቀድሰው። በተለያየ ቀን በአንድ መቅደስ ላይ ተለያይቶ ነው የሚቀድሰው። አንድ ላይ መቀደስ ስለማይቻል የእሳቸው ክህነት ሲመለስ ህዝቡ ደስ አለው፣ ሰላም ነው የሚፈልገው።
በርዕሰ አድባራት ሎንዶን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን አስተዳዳሪ የነበሩት መላከ ሕይወት ብርሃኑ ብስራት የክህነት መያዝና በቤተ ክርስቲያኒቱ ሕገ ደንብና ቀኖና መሰረት ተለቀቀ ከተባለ በኋላ ዳግም መያዙ፣ ከተያዘም ከአንድ ዓመት በኋላ ደግሞ ተለቋልና በአጥቢያው ሆነው የተለቀቀበት ደብዳቤ ይደርሶታል ቢባሉም ተፈጻሚ ባለመሆኑ የታላቋ ብሪታንያና የአየርላንድ ሀገረ ስብከት ሊቀ ጳጳስ የሆኑት አቡነ ጎርጎርዮስ ሳልሳዊ ጉዳዩ ስለ ብርሃኑ ብስራት ቀኖና መቀበል በሚል ርዕስ ለቅዱስ ሲኖዶስ የጻፉትን ደብዳቤ ኢሳት አግኝቷል። ጉዳዩ የሚመለከታቸው የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አባቶች በጉዳዩ ላይ መልስ እንዲሰጡ ጥረት ተደርጓል። ይሁን እንጂ ተደጋጋሚ ሙከራው ለጊዜው አልተሳካም። አንድ የጠቅላይ ቤተ ክህነት ምንጭ ግን በዚህ ጉዳይ ላይ ማጣራት እንዲያደርግ በቅዱስ ሲኖዶስ የተሰየመ ቡድን መኖሩንና ወደ ስፍራው ለማቅናትም አቅዶ እንደነበር፣ ነገር ግን በኮሮና ወረርሽኝ ምክንያት ጉዞው የዘገየ መሆኑን ጠቅሷል።
አለን እግዚአብሔር ሁሉን አልፈን አለን
ሞተዋል ሲሉ ኖረን የሉም ጠፍተዋል ሲሉ በስተን አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን።
ሞተዋል ሲሉን ኖረን ጠፍተዋል ሲሉን በዝተን አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን።
ለካ ሰው ስለ ሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር።
ሞተዋል ሲሉን ኖረን ጠፍተዋል ሲሉን በዝተን አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን።
ጨክነን እኛ ሰይፉን ባንመዝ በእጃችን ጦር ጎመድን ባንይዝ ይዋጋል ዝም አይልም እግዚአብሔር። ልጆቹን ፈጥሮ አይሰጥም ለፍጡር፣ ልጆቹን ፈጥሮ አይሰጥም ለፍጡር።
ሞተዋል ሲሉን ኖረን ጠፍተዋል ሲሉን በዝተን አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን።
በሚነድ እሳት መሃል ሆነን አልሞትንም፣ ዛሬም በሕይወት አለን። ያልሰማ ሁሉ ይስማ ይግረመው፣ ያመለክነው እግዚአብሔር እንዲህ ነው። ያመለክነው እግዚአብሔር እንዲህ ነው።
ሞተዋል ሲሉን ኖረን ጠፍተዋል ሲሉን በዝተን አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን።
አሕዛብ ዝክራችንን ሊያጠፉ ቢደክሙ ብዙ ዘመን ቢለፉ ከአሸናፊዎች ሁሉ በልጠን አልሞትንም፣ ዛሬም አለን በስተን፣ አልሞትንም፣ ዛሬም አለን